ዛሬ የምንመለከተው ትምህርት ምን አይነት ትምህርት ነው? በመንፈስ መመራት የሚል ትምህርት ነው የምንመለከተው። ይሄ የመንፈስ ምሪት ብዙ ሰው አያስተውለውም። ግን እግዚአብሔር ልጆቹን ከሚመራበት መንገድ መካከል አንዱ ያውን ቀጥሎ የምናወራው የመንፈስ ምሪት ነው። አንዳንዶች አውቀው ተጠቅመውበታል ይህ አይነቱን የመንፈስ ምሪት። አንዳንዶቹ ደግሞ ይህንን የመንፈስ ምሪት ሳያስተውሉ ማድረግ የሚገባቸውን ባለማድረግ ተጎድተውበታል። ይሄ የመንፈስ ምሪት በመንፈስ ስሜት መመራት ይባላል። በመንፈስ ስሜት መመራት ይባላል። ይሄን የመንፈስ ምሪት ጌታ ኢየሱስ ክርስቶስ በስጋ ወራት ሲመራበት ነበረ። ሐዋርያው ጳውሎስም በዚህ የመንፈስ ምሪት ሲጠቀምበት ነበረ እና ይሄ የመንፈስ ምሪት ምን እንደሆነ ከስር መሰረቱ አንስተን እንመለከታለን። አንድ ነገር ላሳስባችሁ የምፈልገው ነገር ምንድን ነው? እስከ መጨረሻው ስሙት። ይሄ ትምህርት መርህ ነው። ለህይወት ዘመናችሁ ሁሉ የሚጠቅማችሁ ከህይወት ቁልፎች መካከል አንዱ ነው። እግዚአብሔር እንዴት አድርጎ እንደሚመራን የምንረዳበት መንገድ ነው ይሄኛው የመንፈስ ምሪት። አንድ የእግዚአብሔርን ቃል በማንበብ ጌታ ኢየሱስ ክርስቶስ እንዴት በዚህ ነገር እንደተመራ በማንበብ ከስር መሰረቱ ተነስተን ጉዳዩን እያብራራን እንመለከተዋለንና ዮሐንስ ወንጌል ምዕራፍ 13 ቁጥር 21 ላይ ነው ክፍሉ የሚገኘው። ቃሉ እንደዚህ ብሎ ይናገራል። ኢየሱስም ይህንም ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ ይላል። ኢየሱስም ይህንም ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አለ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ ሲናገር ምን ብሎ ይናገራል? የእግዚአብሔር ልጆች የሆኑ ሁሉ በእግዚአብሔር መንፈስ ይመራሉ ብሎ ይናገራል። የእግዚአብሔር ልጆች የሆኑ ሁሉ በእግዚአብሔር መንፈስ ይመራሉ ብሎ ይናገራል። እንደገናም ደግሞ ዮሐንስ ወንጌል ምዕራፍ 16 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎ ይናገራል። እንደገናም ሲናገር መዝሙረ ዳዊት ምዕራፍ 23 ላይ ምን ይላል? እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ ወደ ዕረፍት ውኃ ዘንድ ይመራኛል ብሎ ይናገራል። እግዚአብሔር እረኛችን ነው። እረኛ ደግሞ በጎቹን የእረፍት ውኃ ኩል የሆነ የተረጋጋ ውሃ ወዳለበት በጎቹ የበለጠ ወደሚያድጉበት ተጠቃሚ ወደሚሆኑበት ወደ ለመለመው መስክ በለመለመው መስክ ለማሳደር የለመለመው መስክ እንዲበሉ የተረጋጋ ውሃ ኩል የሆነው ውሃ እንዲጠጡ ወደዚህ ይመራል። እንደ እረኛ እግዚአብሔር ማለት ነው። እንደገና ደግሞ እንደ አባት እግዚአብሔር ይመራናል። አባት ልጁን እንደሚመራ እንደዚሁ ደግሞ እግዚአብሔር ይመራናል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 10 ላይ ምን ይላል? በጎቼ ድምፄን ይሰማል፣ ይከተሉኛል፣ ከሌሎች ግን ይሸሻሉ፣ የሌሎችንም ድምፅ አያውቁምና ብሎ ደግሞ ይናገራል ማለት ነው። እና እነዚህ አሁን ያነሳናቸው ቃሎች በሙሉ የሚናገሩት እግዚአብሔር ቅዱሳኖቹን እንደሚመራ ባሪያዎቹን እንደሚመራ ይናገራል። በብሉይ ኪዳን እግዚአብሔር ምሪትን የሚሰጠው በጣም selective ለሆኑ አገልጋዮች፣ በጣት ለሚቆጠሩ አገልጋዮች፣ ካህናትና ሊቀ ካህናት አካባቢ አገልግሎት በሚያገለግሉ በኩል እግዚአብሔር ምሪትን ለሕዝቡ ያመጣል። ባለራዕይና ነቢያት በሚባሉት በኩል እግዚአብሔር ምሪትን ያመጣ ነበርና ምሪትን በማምጣት ለሕዝቡ ያለውን አጀንዳ፣ ለሕዝቡ ያለውን እቅድ፣ ህዝቡ ቀጥሎ ምን ማድረግ እንደሚገባው እንደዚህ አድርጎ ይመራ ነበረ። በአዲስ ኪዳን ላይ ግን በተናጥል የሚመራ አንድም የክርስቶስ አማኝ የለም። የሚያገለግለው የማያገለግለውም ሁሉም እግዚአብሔር በተለያየ መንገድ ይመራቸዋል። ለምሳሌ መጽሐፍ ቅዱስ ሲናገር ሐዋርያት ሥራ ምዕራፍ 2 ላይ ምን ብሎ ነው የሚናገረው? በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ። ደግሞም በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ እነሱም ትንቢትን ይናገራሉ እያለ ይቀጥላል። እና በመጨረሻው ዘመን ለሚነሱ የእግዚአብሔር ሕዝቦች ክርስቶስን ለሚያምኑ በመንፈስ ቅዱስ መሞላት ብቻ ሳይሆን የመንፈሱ መሞላት ውጤት ከሆኑት ነገሮች መካከል አንዱ የመመራትን እድል ያገኛሉ። ክብር ለእግዚአብሔር ይሁን። እና መመራት ለምንድን ነው ያስፈለገው? ምሪት ለምንድን ነው የሚያስፈልገው የሚለውን ነገር ስንመለከት አንደኛ እንደ እግዚአብሔር ሐሳብና ፈቃድ እንድንሄድ ያደርገናል። ሁለተኛ በሕይወታችን እግዚአብሔር ባስቀመጠልን የሕይወት መስመር መድረስ የሚገባን ቦታ ላይ ሳንስት በአቋራጭ እንድንደርስ ያደርገናል። ሳንስት በአቋራጭ እንድንደርስ ያደርገናል። በመንፈስ መመራት ሌላው የሚሰጠን ነገር ምንድን ነው? ከኪሳራ ሕይወት ያድነናል። ከክፉም ነገር ይጠብቀናል። በእግዚአብሔር ምሪት መሄድ ሕይወትን ለአዲስ ኪዳን አማኝ እግዚአብሔር የወሰነለት እድል ፈንታና ሕይወት ምንድን ነው? ሕይወትን በእርሶ የሚሞክሩት እንዲሄድ አይደለም እግዚአብሔር የፈለገው። ሕይወትን በእርሶ የሚሞክሩት ፈልጎ በማግኘት ሞክሮ የተሳካውን በመቀበል ያልተሳካውን በመጣል አይደለም እግዚአብሔር ለአዲስ ኪዳን አማኞች እንዲመሩ የወሰንላቸው። ለአዲስ ኪዳን አማኝ የወሰንላቸው ነገር ምንድን ነው? በመንፈስ ቅዱስ እንዲመሩ ነው የወደደው ማለት ነው። ስለዚህ በመንፈስ ስንመራ ብዙ ጥቅም ነው የምናገኘው። ሕይወታችን ልፋት ያልሞላበት ይሆናል። በጊዜ እግዚአብሔርን ሐሳብ በሕይወታችን ይፈጸም ያለው ምን እንደሆነ እናውቃለን። ከክፉና ከሚያባክን ሕይወት ከኪሳራ ሕይወት ሁሉ እንጠበቃለን። በሁሉም የሕይወታችን ጉዞ ፍሬያማዎች እንድንሆን ያደርገናል በመንፈስ መመራት ማለት ነው። ለዚህ ነው በመንፈስ መመራት የሚያስፈልገው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ግን በመንፈስ መመራት የሚባለው እድል እግዚአብሔር ለቅዱሳኑ ቢሰጥም እንዴት በመንፈስ እንደሚመራን መንገዱን ካላወቅን ያው ተመልሶ በመንፈስ እንደማይመሩት አይነት ሰዎች ነው የምንሆነው። ምናልባት አንዳንዴም ከዛም የሚብስ ሊሆን ይችላል ማለት ነው። ስተን ሌላ መንገድ ውስጥ ልንገባ ስለምንችል ማለት ነው። እና በመንፈስ መመራት አስፈላጊነቱን እንዳየን ሁሉ እንዴት ብሎ በመንፈስ መመራት እንደሚቻል እግዚአብሔር እንዴት እንደሚመራ መንገዱን ማወቅ ዋና ጉዳይ ነው ማለት ነው። ክብር ለእግዚአብሔር። እግዚአብሔር ደግ ነው። ሁሌም የምናገረው ነገር አለ። እግዚአብሔር አንድን ነገር እንዲህ አድርጉ ብሎ ብቻ አይደለም ተናግሮ የሚያቆመው። እንዲህ አድርጉ ይላል። እንዲህ ብታረጉ እንዲህ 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 አይነት ነገር ትሩፋትና ፍሬያማነትን ታገኛላችሁ ይላል። ደግሞ ይሄንን ባታረጉና በዚህ መንገድ ባትሄዱ ደግሞ ከዚህ ትሩፋትና ፍሬያማነት ትጎላላችሁ ብሎ ነው የሚናገረው። ደግሞም እሺ ፍሬያማ እንጂ ከሳሪዎች መሆን አንፈልግም ስንል ደግሞ እግዚአብሔር በዚህኛው መንገድ ብታረጉት እንደዚህ ብታረጉት የሚፈለገውን ውጤት ታመጣላችሁ ብሎ ይናገራልና በመንፈስ እንዴት መመራን እንደሚገባን ካወቅን ሕይወት ቀላል ይሆንልናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በተለያየ መንገድ ይመራል። በተለያየ መንገድ ይመራል። በጣም ብዙ የሚመራበት መንገድ ነው ለሕዝቡ ያለው እግዚአብሔር። ኢዮብ ላይ ሲናገር ምን ብሎ ነው የሚናገረው? እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን ምን አያደርግም ይላል? አያስተውልም ይላል። በህልም ይናገራል፣ በሌሊት ራእይ ይናገራል፣ አፍላ እንቅልፍ ላይ ሳለን ይናገራል፣ በማለዳ ይናገራል፣ ጆሮውንም ይከፍትለታል፣ በተግሳጽ ቃልም ያስደነግጠዋል፣ ሕይወቱንም ከጥፋት ያድናል ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር በአንድም በሌላ ነገር በብዙ መንገዶች እግዚአብሔር ይናገራል። አንዱ እግዚአብሔር እኛን ከሚመራበት መንገድ አንዱ መንገዱ ምንድን ነው? በመንፈስ ስሜታችን ይመራናል። በመንፈስ ስሜታችን ይመራናል እግዚአብሔር። ብዙ ቅዱሳን እግዚአብሔር እየመራው ነው፣ ግን እንዲመራው የሚፈልገው እሱ በመረጠው መንገድ ስለሆነ ብዙ ጊዜ የእግዚአብሔርን ምሪት ይስተዋል። በሕይወታችን አንድ መሳሳት የሌለብን ነገር ምን እንደሆነ ታውቃላችሁ? ጌታን ምራን እንበለው እንጂ በዚህ መንገድ ምራን ብለን መንገድ አንምረጥለት። እሱ በወደደው መንገድ ይምራን።
ብቻ ተናገረኝም በለው፣ ሊገባኝና ላምን በምችልበት መንገድ ተናገረኝም በለው። የእግዚአብሔር ዓለም እግዚአብሔር በወደደው መንፈስ ቅዱስ በወደደው መልኩ ይመራናል። ሲመራን ግን እግዚአብሔር አንዱ በመንፈስ ስሜታችን ነው የሚመራን። በመንፈስ ስሜታችን ነው የሚመራን። በመንፈስ ስሜት መመራት ማለት ምን ማለት ነው የሚለውን ነገር ስንመለከት ስለ ሰው ማንነት ማንሳት ግድ ይለናል። ሰው ሶስትዮሽ ነው። መንፈስ፣ ነፍስ፣ ስጋ አለው። መንፈስ፣ ነፍስ፣ ስጋ አለው። መንፈሱ ከመንፈሳዊው ዓለም ጋር ይገናኛል። ነፍሱ ከእውቀቱ ዓለም ጋር ይገናኛል። ስጋው ደግሞ ከዚህ ከግዑዙ ዓለም ጋር ከስጋው ለበስ ከአካላዊ ዓለም ጋር ይገናኛል። እንዲህ ነው የሚገናኘው ማለት ነው። መንፈሳችን ከመንፈስ ዓለም ጋር እንዲገናኝ አድርጎ ነው እግዚአብሔር መንፈሳችንን የፈጠረው። ለምንድን ነው በመንፈስ ከመንፈስ ጋር የምንገናኝበት ምክንያቱ ለምንድን ነው እግዚአብሔር ያንን መንገድ ያደረገው ብንል እግዚአብሔር መንፈስ ነው። የመንፈሱም ዓለም መንፈስ ስለሆነ ከመንፈሳዊ ዓለም በመንፈስ ነው ልንገናኝ የምንችለው። መጽሐፍ ቅዱስ ሲናገር እግዚአብሔር መንፈስ ነው ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት እንደነዚህ አይነቶቹን ይፈልጋል ብሎ ይናገራል መጽሐፍ ቅዱስ። እግዚአብሔር መንፈስ ነው ይላል። አብም መንፈስ ነው፣ ወልድም መንፈስ ነው፣ መንፈስ ቅዱስም መንፈስ ነው። መጽሐፍ ቅዱስ ስለ ጌታ ኢየሱስ ክርስቶስ መንፈስነት ሲናገር ምን ብሎ ነው የሚናገረው? ቆሮንቶስ ላይ ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዛ ምን አለ ይላል? አርነት አለ ብሎ ይናገራል። ጌታ ራሱ መንፈስ፣ እግዚአብሔር አብ ራሱ መንፈስ ነው። መንፈስ ቅዱስም ራሱ ምንድነው? መንፈስ ነው። መንፈስ ማለት በሌላ አባባል ምን ማለት ነው? ስጋና አጥንት የሌለው፣ ስጋና አጥንት የሌለው፣ በዚህ በስጋ አይናችን የማናየው፣ በዚህ በስጋ ህዋሳችን የማንረዳው፣ በመንፈስ አይናችን ብቻ የምናየው፣ በመንፈስ መረዳታችን ብቻ የምንረዳው ነው መንፈስ የሚባለው። ስጋና አጥንት የለው። አንድ ጊዜ ጌታ ኢየሱስ ክርስቶስ በተዘጋ በር ሲገባ ደቀ መዛሙርቶቹ ፈርተው መንፈስ የሚያዩ መሰላቸው ይላል መጽሐፍ። ከዛ ጌታ ኢየሱስ ክርስቶስ ምንድነው የሚላቸው? ኑ ይዋል መንፈስ ስጋና አጥንት የለውም። ኑ እጆቻችሁን አስገቡና የተወጋ እጆቼን ተመልከቱ፣ በተወጋ ጎኔ ላይ አስገቡ፣ መንፈስ ስጋና አጥንት የለውም ብሎ ነገራቸው ማለት ነው። መንፈስ ማለት በዚህ ስጋ አይናችን የማናየው ስጋና አጥንት የሌለው ነው። ስለዚህ እግዚአብሔር አባታችን ጋራ አንዱ የምንገናኘው ምሪትን የምንቀበለው ከአባታችን ከእግዚአብሔር ነው የምንቀበለው። ለዚህም ነው እኛና አባታችን ተቆራኝተን ህብረት እያደረግን እንድንሄድ አባት አባት ብለን የምንጮህበትን የልጅነት መንፈስ እግዚአብሔር የሰጠን ማለት ነው። ከዚህ መንፈስ ከሆነው ጌታ፣ አጥንትና ስጋ ከሌለው ጌታ፣ በዙፋኑ ከተቀመጠው እግዚአብሔር አብ ከአባታችን ጋር ህብረት የምናደርገው እኛ ውስጥ ባለው ምንድነው? በመንፈሳችን ነው። ሰው መንፈስ፣ ነፍስ፣ ስጋ። ሰው ዳግም ሲወለድ ዳግም የተወለደ አካሉ መንፈሱ ነው። ስጋው አይደለም፣ አጥንቱም አይደለም፣ ነፍሱም አይደለም። ዳግም የተወለደው መንፈሱ። ለዚህ ነው መጽሐፍ ቅዱስ ዮሐንስ ወንጌል ላይ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ብሎ የሚናገረው። ዳግመኛ የምንወለደው ከመንፈስ። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ያለበት ምክንያት ለዛ ነው። መጀመሪያም ሰው የሰው ልጅ ሲፈጠር እግዚአብሔር ሲፈጥረው መንፈስ፣ ነፍስ፣ ስጋ እንዲኖረው አድርጎ ነው የፈጠረው። ነገር ግን መንፈሱ ሙት ስለሆነ ድጋሚ መወለድ ስለነበረበት እግዚአብሔር upgrade የሆነ አዲሱን ሰው፣ አዲስ ፍጥረት የተባለውን ሰው፣ ክርስቶስን የሚመስለውን ሰው፣ እግዚአብሔርን የሚመስለውን አዲሱን ሰው እግዚአብሔር ፈጠረና በዳግም ውልደት አማካኝነት ሙቱን መንፈሳችንን ሕያው በሆነ መንፈስ ቀየረው። ያ ነው ዳግም ውልደት ማለት፣ ክርስቶስን ስንቀበል ይተከናወናል ማለት። ስለዚህ ልክ እግዚአብሔርን የሚመስል ማንነት እኛ ውስጥ አለ። ከስጋ ቢለያ መንፈስ አጥንትና ስጋ የለም። ነገር ግን በስጋ ውስጥ ተቆልፎበታል። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ከመንፈስ የተለየ ስጋ ምንድነው ይላል? የሞተ ነው ብሎ ይናገራል። መንፈሳችን ስጋችን ውስጥ ነው ያለው። ስጋችን ባይኖር መንፈሳችን ብቻውን የመገለጥ ነገር ይኖረዋል እና የመንፈሱን ዓለም 100% የመረዳት ነገር ይኖረዋል። ስለዚህ በመንፈስ ከእግዚአብሔር አብ መንፈስ ከሆነው ከአባታችን ጋር የምንገናኘው፣ በመንፈስ መንፈስ ከሆነው ጌታ ጋር የምንገናኘው፣ በመንፈስ መንፈስ ከሆነው ከመንፈስ ቅዱስ ጋር የምንገናኘው በመንፈሳችን። እግዚአብሔርም ሲመራን ማለት ነው። ለስጋ ጆሮአችን አይደለም እግዚአብሔር የሚናገረው። ጌታ ሲመራ ለስጋ ጆሮ አይደለም እግዚአብሔር የሚናገረው።
እኔ እንደማወራው በስጋ ድምፅ፣ ድምፄ በእርግብግቢት ምክንያት ከላንቃዬና ከምላሴ ጋራ ከከንፈሬ ጋራም ከጥርሶቼ ጋራም እየተጋጨ እየወጣ የምትሰሙትን አይነት ድምፅ አይደለም እግዚአብሔር የሚናገረው። እግዚአብሔር ሲናገር የሚናገረው ለመንፈሳችን ነው የሚናገረው። ለመንፈሳችን ነው የሚናገረው። ታዲያ የመጀመሪያው እግዚአብሔር በመንፈስ ብዙ አይነት አመራር ነው የሚመራን። የመጀመሪያው እግዚአብሔር በመንፈስ ሲመራን በመንፈስ ስሜታችን ነው የሚመራን። በመንፈስ ስሜት መመራት ማለት ምን ማለት ነው የሚለውን ነገር ስንመለከት እስቲ ሰው የተባለውን በእግዚአብሔር መልክና ምሳሌ የተፈጠረውን ዳግም የተወለደውን ከእግዚአብሔር መንፈስ የተወለደው መንፈስ የሆነ አካላችንን ስጋችንን አውልቀ ነው፣ መጽሐፍ ቅዱስ ስጋችንን ድንኳን ይለዋል እና ድንኳኑን አውልቀ ነው፣ ቱታውን አውልቀ ነው መንፈሳችንን ብቻ ለብቻው አቁመን ስንመለከተው ያ የሰው መንፈስ በእግዚአብሔር መልክና ምሳሌ የተፈጠረው መንፈስ በዳግም ውልደት አዲስ ፍጥረት ሆኖ የተፈጠረው የሰው መንፈስ ብቻውን ያለ ስጋ ማሰብ ይችላል፣ ማየት ይችላል፣ ማድመጥ ይችላል፣ መናገር ይችላል፣ ከቦታ ቦታ መንቀሳቀስ ይችላል፣ ማወቅ ይችላል፣ መስራት ይችላል። ያ መንፈስ ከስጋችን ወጥቶ ብቻውን እንደዛ ማድረግ ይችላል። ልክ በስጋ እንደምናደርገው በመንፈስ መንፈሳችን ብቻውን ከስጋችን ውስጥ ተለይቶ ብቻውን እንደሱ የማድረግ ባህሪ ያለ ማንነት አለ። ለምሳሌ እግዚአብሔር ስጋና አጥንት የለውም ብለናል አይደል? እግዚአብሔር ስጋና አጥንት የለውም። መንፈስ ቅዱስ ስጋና አጥንት የለውም። ኢየሱስም የትንሣኤ አካል ስለለበሰ ነው፣ ግን እሱ መንፈስ ተብሏል። ጌታ መንፈስ ነው ተብሏል። እና በመንፈስ ነው በዚህ ዓለም ላይ የሚመላለስ። እግዚአብሔር በዙፋኑ የተቀመጠ እግዚአብሔር ያስባል፣ ያሰበውን ይፈጥራል። እግዚአብሔር ይናገራል፣ እንደ አምላክነትና እንደ ጌትነቱ ይናገራል። እግዚአብሔር ያደምጣል፣ አድምጦ ያውቃል። እግዚአብሔር ዓለምን ሁሉ ይሰማል። የዓለምን ሁሉ ሕዝብ ድምፅ በአንድ ጊዜ መስማት የሚችል አምላክ ነው። እግዚአብሔር ይናገራል። እግዚአብሔር ከቦታ ቦታ ይንቀሳቀሳል። ሰማይና ምድርን ስለሞላም ሁሉን በአንድ ጊዜ ማወቅ ይችላል። ግን አናየውም። አለ እኮ። አሁን ኢየሱስ በስጋው ወራት ከድንግል ማርያም ከመወለዱ በፊት ኢየሱስ ነበረ። መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? ለሰዎች ሁሉ የሚያበራ እውነተኛ የዓለም ብርሃን ወደ ዓለም ይመጣ ነበር ይላል። በዓለምም ነበረ ይላል። ዓለምም በእርሱ ሆነ ይላል። ዓለም ግን አላወቀውም ብሎ ይናገራል። ምን ማለት ነው? ጌታ ኢየሱስ ስጋ ከመልበሱ በፊት ድሮም በዓለም ውስጥ ነበረ፣ ወደ ዓለም ይመጣ ነበር፣ በዓለም ላይ ይንቀሳቀስ ነበረ፣ ይሰራ ነበረ። ግን ምን ሆኖ? መንፈስ ሆኖ፣ ሙሉ ለሙሉ መንፈስ ሆኖ ያንን ነገር ያደርግ ነበር፣ ይናገር ነበር፣ ያደርግ ነበረ። በፍጥረት ስራ ውስጥም አብና ወልድ መንፈስ ቅዱስ ሆኖ ፍጥረትን ይፈጥሩ ነበረ። ግን በስጋ ዓይን የሚታይ ሆኖ አይደለም። እና እግዚአብሔር የሚያስብ፣ የሚናገር፣ የሚሰማ፣ የሚያደርግ፣ ከቦታ ቦታ የሚንቀሳቀስ ብቻ ሳይሆን እግዚአብሔር ስሜትም አለው። እግዚአብሔር ስሜት አለው። እግዚአብሔር ያዝናል። እግዚአብሔር ይደሰታል። እግዚአብሔር ይቆጣል። እግዚአብሔር ይበሳጫል። እግዚአብሔር መጽሐፍ ቅዱስ መዝሙረ ዳዊት ላይ ኃጢአተኛ እግዚአብሔርን አበሳጨው ብሎ ይናገራል። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ሲል እግዚአብሔር በልጁ ምን ይላል? ደስ የሚለው አምላክ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ሲል እግዚአብሔር ምን ያደርጋል? ያዝናል። ያዝናል እግዚአብሔር፣ ይደሰታል እግዚአብሔር፣ እንደገና ደግሞ ይቆጣል እግዚአብሔር፣ ይበሳጫል እግዚአብሔር፣ ስሜት አለው እግዚአብሔር። ታዲያ ያ በሱ መልክና ምሳሌ የተፈጠረውን የውስጠኛውን ሰው እግዚአብሔር ሲፈጥረው በመጀመሪያ እንደገና በዳግም ውልደት ምክንያት upgrade አድርጎ አዲስ ፍጥረት አድርጎ ሲያመጣው ያ የሰው መንፈስ ስሜት አለ፣ ስሜት አለ። ያዝናል፣ ይታወካል፣ ይበሳጫል። የሰው መንፈስ ማለት ይደሰታል፣ ሰላም ይሰማዋል። እንደገናም ደግሞ ሐሴት ያደርጋል። የሰው መንፈስ እግዚአብሔር እንዲህ አድርጎ ነው የፈጠረው። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ሐዋርያት ስራ ላይ ጳውሎስ በአቴና አቴናን ከተማ እየዞረ ተመለከተና መጽሐፍ ቅዱስ ምን ብሎ ይናገራል? መንፈሱ ተበሳጨበት ብሎ ይናገራል። መንፈሱ ተበሳጨበት ብሎ ይናገራል። ጌታ ኢየሱስ በስጋው ወራት ላይ አልዓዛርን ሊያስነሳ ሲሄድ ማርታና ማርያም እና በዙሪያ ያሉ ሰዎች ሲያለቅሱ ኢየሱስ ምን አደረገ ይላል? በመንፈሱ አዘነ እንባውንም አፈሰሰ ብሎ ይናገራል። መንፈሱ አዘነበት ብሎ ይናገራል መጽሐፍ ቅዱስ።
ስሜት ነበረው ኢየሱስ በመንፈሱ፣ መንፈሱ ብቻውን መንፈስ የሆነው ጌታ መንፈሱ ያዝን ነበር፣ ሐሴት ያደርግ ነበር፣ እንደገና ደግሞ ይታወክም ነበር። ቅድም በመግቢያ ላይ ያነበብነው ቃል ምንድን ነው የሚለው? በመንፈሱ ታወከ። ኢየሱስም ይህንን ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። አሁን ኢየሱስም ይህን ብሎ በመንፈሱ ታወከ ይላል። መንፈሱ ታወከበት ኢየሱስ ክርስቶስ። ለምንድን ነው መንፈሱ የታወከው? መንፈሱ የሆነ ስሜት አንብበዋል። የሆነ በዓለም ላይ ሊከሰት ያለ፣ በሱ ሕይወት ዙሪያ ላይ ሊከሰት ያለ፣ በሱ ሕይወት ላይ የታቀደ የሆነ ክፉ ስሜት ሸቶታል። በዛ ምክንያት መንፈሱ ታወከበት፣ መንፈሱ ተረበሸበት። ነገሩ ምን እንደሆነ ዝርዝሩን፣ የመንፈሱ ሐዘን እና መታወክ ምን እንደሆነ ዝርዝሩን ከማወቅ በፊት በመጀመሪያ መንፈሱን የታወከው፣ መንፈሱን የታወከው። እግዚአብሔር አንድ ነገር በሕይወታችን ሲመራን ከሚመራን ነገር አንዱ ምንድን ነው? በመንፈሳችን ስሜት ይመራናል። በመንፈሳችን ስሜት ይመራናል። የመንፈስ ስሜት ምሬት ማለት ምን ማለት ነው? መንፈሳችን በመንፈስ ዓለም እኛንና የእኛ የሆኑትን የምንወዳቸውን በእኛ ጥላ ውስጥና ስልጣን ውስጥ ያሉ እኛን concern የሚያደርገን በእኛ ዙሪያ ያሉ ቤተሰቦቻችን ሊሆኑ ይችላሉ፣ የምንወዳቸው ሰዎች ሊሆኑ ይችላሉ፣ አገልግሎታችን አቅጣጫ ላይም ሊሆኑ ይችላሉ። የሆነ ክፉ ነገር ሊሆን ከክፉ ዓለም የታቀደ መጥፎ እቅድ ሲኖር እግዚአብሔር አንዱ እኛን የሚያሳውቅበት መንገድ ምንድን ነው? መንፈሳችን ይታወካል። መንፈሳችን ጥሩ ስሜት አይሰማው፣ ውስጣችን እርብሽብሽ ይላል እና ምን እንደሆነ እኮ ዝርዝሩን ሀሳቡን አናውቀውም፣ ግን እንዲህ አይነት ስሜት ይሰማናል፣ እንታወቃለን። አንዳንዴ ኃይለኛ ፍርሃት ሊመጣ ይችላል። መንፈሳችን የፍርሃት ስሜት ይመጣል። ግን እኮ በራእይ አላሳየንም፣ በድምፅም ዝርዝሩን ጉዳይ እኮ ምን እንደሆነ አልነገረንም። ግን እንዲህ አይነት በቃ የመታወክ የመጨነቅ ውስጣችን የመታወክ የመረበሽ እንዲህ አይነት ስሜት ያሳያል። አንዱ እግዚአብሔር ሕዝቡን ሲመራ የሚመራበት ምክንያት በመንፈስ ስሜት ነው የሚመራ። መንፈሳችን ምን አይነት ችሎታ አለው? ልክ እንደ ስጋችን ላይ እንዳለው ህዋስ አካባቢውን ሁኔታ የማንበብ ችሎታ አለው። ለምሳሌ ስጋችን ቀዝቃዛ ሲሆን ዛሬ ብርድ ነው እንላለን። ብርድ መሆኑን በምን አወቅ? ስጋችን ነው የሚነግረን አይደል? ስጋችንን ብርድ ሲመታው ለመረዳታችን ክፍል ለአእምሯችን ክፍል ብርድ እንደሆነ ስጋችን ላይ ያለ ስሜትን የማንበቢያው ሁኔታን የማንበቢያው ህዋሳችን አንብቦ ለአእምሯችን ክፍል ይናገራል። የሚሞቅ የሚያቃጥል ሲሆን ዛሬ ፀሐዩ የሰሞኑ ፀሐይ በስመ አብ እና ግን ይህ ሙቀት መሆኑን በምንድን ነው ያወቅነው ብትሉ ስጋችንን ስለነካን ነው ሙቀቱ። ስጋችንን ስላስጨነቀው ነው ሙቀቱ። ስጋችን ላይ ህዋሶችን ስሜቶችን የማንበብ እንደዚህ አይነት ነገሮችን የማንበብ አካባቢ ሁኔታዎችን የማንበብ ችሎታ እግዚአብሔር ለስጋችን ስለሰጠው እንደዛ ነው። ለምሳሌ ሻወር ልትወስዱ ገብታችሁ እናንተ ኃይለኛ ሙቅ የሆነ ውሃ ነው የሚለቀቀው ብላችሁ ልክ ስትገቡ አንዳንድ ጊዜ ቀዝቃዛ ሆኖ አጋጥሟችሁ ያውቅም? ከዛ ትላላችኋል፣ ቶሎ እንዲሁም ምልስ ትላላችሁ። እና ያንን ቀዝቃዛ መሆኑን ማን የነገረን ብትሉ ቀዝቃዛ መሆኑን እውቀት አግኝተን አይደለም፣ ስጋችን ላይ የማንበቢያ ስሜት ስላለ ነው። እንዲህ አይነቶችን ቀዝቃዛ ሙቀት የሚባለው ነገር የሚያነብበት ህዋስ እግዚአብሔር ስላስቀመጠው ነው እንደዚህ ሆነው ማለት። አስተዋላችሁ? ልክ እንደዚሁ ደግሞ የመንፈሱን ዓለም ስሜት understand እንዲያደርግ አድርጎ መንፈሳችንን እግዚአብሔር እንደዛ ነው የፈጠረው። በመንፈስ ነገሮችን sense ያደርጋል። Sense ያደርጋል። አካባቢው ላይ ምን እንዳለ sense ያደርጋል። አንዱ sense አድርጎ የሚሰጠን ነገር ምንድን ነው? የሚያሳዝንና ክፉ ነገር በዙሪያችን ላይ እና በእኛ በምንወዳቸው ሰዎች ዙሪያ ላይ የታቀደ አይነት እቅድ ካለ ምንድን ነው የሚያደርገው? መንፈሳችን ይታወካል። ውስጤን ደስ አላለኝም እንላለን። ውስጤ የሆነ የሚያስጨንቅ ስሜት ነው የሚሰማኝ። በጣም ተረብሻለሁ፣ መረጋጋት አልቻልኩም፣ ግን ምን እንደሆነ አናውቅም እንላለን። ምን እንደሆነ ዝርዝሩን ባናውቅም ግን እግዚአብሔር ምን እያደረገ ነው? በመንፈስ ስሜታችን ምን እያደረገ ነው? የሆነ ነገር ሊነግረን እየፈለገ ነው ያለው። አንዱ እግዚአብሔር በስሜት ህዋሳችን ማለት በመንፈስ ስሜታችን ነው የሚመራ። እንደዚህ አድርጎ ይመራናል። ታዲያ እንዲህ አይነት ስሜት ሲሰማችሁ ማለት ነው ማድረግ ያለብን ነገር እንደ ዳግም እንደተወለደ አማኝ ምንድነው መሰላችሁ? Wrong ነገር በመንፈስ ዓለም ላይ እየሆነ ነው ያለው። ኢየሱስ ነብይ ስለሆነ፣ የተቀባ ነብይ ስለነበረ፣ ክርስቶስ ስለነበረ፣ ኢየሱስ ክርስቶስ የእውቀት ቃል፣ በጥበብ ቃል፣ በትንቢት፣ በራእይ፣ በመገለጥ ነገሮችን በስጋ ወራት ይረዳ ስለነበረ ከመታወክ በኋላ ለምን ያ የመታወክ ስሜት እንደመጣ ዝርዝር መረጃው በእውቀት ቃል ኢየሱስ ክርስቶስ አውቋል። ከእናንተ አንዱ አሳልፎ ይሰጠኛል። አንዳንዴ እኛ ግን ምናልባት እዚህ አይነት ልምምድ ውስጥ ላንሆን እንችላለን። አንዱ ግን እግዚአብሔር ያኛው ዝርዝር ሐሳቡ በእውቀት ቃል ተቀጥሎ ባይመጣ፣ ምን እንደሆነ እግዚአብሔር ባይገልጥም፣ ግን አንዳንድ ጊዜ በዚህ ብቻ ይመራል። በቃ ከመሬት ተነስታችሁ በጠራራ ፀሐይ ከሆነ ምንም በሌለበት ውስጥ በቃ ትረባበሻላችሁ። እርብሽብሽብሽ ስሜታችሁ መረጋጋት ውስጣችሁ ይታወክባችኋል። እንዲህ ሲሆን ምንድን ነው የምናደርገው መሰላችሁ? ሰላም እስኪሰማን ድረስ በልሳን የምንጸልይ ከሆነ በልሳን እንጸልያለን። ካልሆነ ደግሞ እየተቃወምን እየተዋጋን እንጸልያለን። እስከምን ድረስ ነው የምንጸልየው? ሰላም እስኪሰማን ድረስ። ዝርዝሩን አላወቃችሁ፣ ግን በመንፈስ ዓለም የሆነ እቅድ ታቅዶ ነበር። ክፉ ነገር ታቅዶ ነበረ። ያንን የታቀደውን እቅድ ጸልያችሁ አበላሽታችሁታል፣ እንዳይሰራ አድርጋችሁታል ማለት ነው። ይህንን understand ግን ካላረጋችሁ እንዲህ አይነት ስሜት ሲሰማ ማንኛውም ሰው እንደሚል ማለት ነው፣ ኧረ እኔ እንጃ ውስጤ ተረብሿል፣ እስቲ ቡና ስጡኝ፣ እስቲ ውሃ ስጡኝ፣ ጭንቅ ጭንቅ አለኝ፣ ከዚህ ቤት ልውጣ፣ መጥፎ ስሜት ነው የሚሰማኝ ምናምን ብሎ የስጋዊ እርምጃ ነው የሚወሰደው። ግን እንደዚህ መሆን ኪሳራ። በመንፈስ እንደሚመራ፣ እንደ ዳግም እንደተወለደ፣ እነዚህን እውቀቶች እንደሚያውቅ እንደዚህ አይነቶችን ነገር ማድረግ ኪሳራ፣ ችግሩን አያስወግደውም። ችግሩ እንዲወገድ ግን ምንድነው መሆን ያለበት? መጸለይ፣ በልሳን መጸለይ። እስከምን ድረስ? ፍጹም ሰላም እስኪሰማ፣ ያ ስሜት ከላያችን ላይ ግፍፍ ብሎ እስከሚ አንዳንዴ ኃይለኛ የፍርሃት ስሜት መጥቶ ልባችን ውጥር ያደርገዋል። ከመሬት ተነስቶ እኮ ነው። ሌሊት ሊሆን ይችላል። በፍርሃት ስሜት ውስጥ ልንነሳ እንችላለን። ህልም ሳናይ ልባችን ድንግጥ ብሎብን መጥፎ ስሜት ውስጥ ሆነን ልንነሳ እንችላለን። ልክ እንዲህ ሲሆን ግን ምንድነው? ተነስተን መጸለይ፣ እየተቃወሙ መጸለይ። በቤታችን የተከሰተ አንድ ምሳሌ ልንገራችሁ። ምንድን ነው የሆነው? አንድ ቀን ባለቤቴ ተነስታ በጣም መንፈሴን ጨነቀኝ፣ በጣም ጨነቀኝ፣ ውስጤ እየተረበሸ ነው፣ በጣም እየረበሸኝ ነው፣ ውስጤ እየተረበሸ ነው፣ የሆነ ነገር ሊፈጠር ነው፣ ምንድን ነው እየጨነቀኝ ነው ምናምን አለች ማለት ነው። እና ምንድን ነው ልምድ ስለነበረን በእንደዚህ አይነት መመራት በቃ በልሳን ጸልይ፣ በልሳን ጸልይ፣ ሰላም እስከሚሰማሽ ድረስ ጸልይ አልኳትኝና መጸለይ ጀመረች ማለት ነው። ጸለየች፣ ረዥም ሰዓት ጸለየች። በኋላ ላይ መንፈሷ እርፍ ሲል ጸሎቱን አቆመች። ከዛ ምንድን ነው የሆነው? ትዝ ይለኛል ሰዓቱ ወደ 12 ሰዓት ማታ አካባቢ ላይ ነውና ይሄ የተደረገውና ምን ሆነ? በበነጋታው በጣም የቅርቤ የምትለው ዘመድ ድንገተኛ በሽታ፣ ድንገተኛ ያልታሰበ የጤና እክል አጋጥሞት ደም ሲተፋ አመሸ እና ከጨጓራ ጋር የተያዘ በሽታ ነው። ደም ሲተፋ አመሸ። ከዛ ሆስፒታል ወስደውት ሆስፒታል treat ተደርጎ በበነጋታው ወደ ከተማ እንደመጣ ሰማን ማለት ነው። በጣም የሚገርመው ነገር ዲያብሎስ የሆነ እቅድ አቅዶ ነበረ ያንን ሰው ለመግደል ማለት ነው። ግን የጌታ መንፈስ በዚህ በመንፈስ ስሜት መመራት አስቀድሞ ነግሮን በዚህ ሁኔታ ተጸልዮ ይሄ ሰው ከሞት ተርፏል። በኋላም ከበሽታው ድኖ ተነስቷል። እና እንዲህ አይነት ስሜት ወደ ውስጣችሁ ወደ ልባችሁ ሲመጣ በምንም means ቸል ማለት የለባችሁ። እግዚአብሔር እየመራችሁ ስለሆነ ማለት ነው። ያልታሰበ ድንገተኛ ከመሬት ተነስቶ ውስጣችሁን ያለ ምክንያት ክብድ ሲለው፣ ጭንቅ ሲላችሁ፣ ሐዘን ሲሰማችሁ፣ መታወክና መረበሽ አይነት ነገር ሲሰማችሁ ማድረግ ያለባችሁ ነገር ምንድን ነው? ሰላም እስክታገኙ ድረስ መጸለይ። እግዚአብሔር የሆነ ነገር እየመራን ነው። ለምሳሌ ህፃናቶች የሆነ የሚያስፈራ ነገር አይተው ሊሆን ይችላል። የሆነ የሚኮሰኮሳቸው ነገር አጋጥሟቸው ወይ አሟቸው ሊሆን ይችላል። ችግር ብቻ ግን እንደተፈጠረ ሲነግሩ ምንድን ነው? እሪ ብለው ነው የሚያለቅሱት አይደል? እሪ ብለው ያለቅሳሉ። ያ ምን እያሉ ነው? መልእክት እየተናገሩ ነው ያሉት። እና እናት ምንድን ነው የምትለው? አረ ምንድን ነው የሆነው? አባት የሚነሳና ለቅሶን ሰምቶ አረ ምንድን ነው የሆነው ነው የሚሉት አይደል? በተለይ የመጀመሪያ ልጃቸው ከሆነ፣ ልጅ አስተዳደግ ልጅ መውለድን ማሳደግ የመጀመሪያቸው ከሆነ ማለት ነገር ነው የሚገምቱት አይደል? አረ ልብስ ውስጥ ሽንት ጨርቁ ምናምን በስብሶበት ሊሆን ይችላል ይቀየርለት ይባላል አይደል? ርቦት ለነበር ሊሆን ይችላል ተብሎ ምን እንትን ይባላል። እንትንም ተቀይሮለት ጡትም ተሰጥቶት አሁንም ዝም ብሎ የሚያለቅስ ከሆነ የሆነ ችግር ተፈጥሯል አይደል? ግን ችግሩን አላወቁትም። ልጁ ግን እየተናገረ ነው። ምን እያለ ነው? ችግር ተፈጥሯል፣ በእኔ ህይወት ዙሪያ ችግር ተፈጥሯል እያለ ነው የሚናገር። ከዛ መጨረሻ ሲጨንቅ ወደ ሐኪም ነው የሚወሰደው። ልክ እንዲሁ መንፈሳችን እንዲህ አይነት stage አለው። እንዲህ አይነት የመንፈስ መመሪያ የሚመራበት እንዲህ አይነት stage አለው።
ነገሮችን በምንድን ነው? በእንደዚህ በሚያስደስት ስሜትና እንደገና ደግሞ በሚያስጨንቅ አይነት ስሜት ነገሮችን የመረዳት አይነት ስሜት አለው ማለት ነው። እንዲህ ሲሆን መልእክት ነው ራሱ እግዚአብሔር እየመራን ያለው ማለት ነው። ሁሌ ህልም መጠበቅ የለብንም። ሁሌም ራእይ መጠበቅ የለብንም። ለምሳሌ ህልም ተኝተን ነው አይደል? ራእይም አንዳንድ ጊዜ ምንድን ተተኝቶና የመንፈስ መመሰጥን ጸጥታ ቦታ ምናምን ይጠይቃል። ግን በቀን መካከል የሆነ የታቀደ እቅድስ ቢሆን በመንፈስ ዓለም በእኛና በምንወዳቸው ዙሪያዎች የታቀደ ቢሆንስ እስክንተኛ ድረስ ጠብቆ እግዚአብሔር አይነግረንም። በወቅቱ የሚነግረን ምንድን ነው? ለመንፈሳችን ነው እንደዚህ አይነት ስሜትን የሚሰጠው ማለት ነው። ክብር ለእግዚአብሔር። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ አድርጎ ነው እግዚአብሔር የሚመራው። ይሄ መንፈስ የሆነው ስጋ የሌለው እንዲህ አይነት ስሜት እንዳለው መጽሐፍ ቅዱስ ላይ በዝርዝር ያስረዳል። እና ሉቃስ ወንጌል ምዕራፍ 16 ላይ ያለውን የአብርሃም የአልዓዛርና የባለጠጋው ሰውን ታሪክ ታውቃላችሁ አይደል? አብርሃም ሞተ፣ ተቀበረ። መንፈሱ ግን ወዴት ነው ሄደው? ወደ ላይኛው ሲኦል ነው ሄደው። አልዓዛርም ሞተ፣ ተቀበረ፣ ስጋው ተቀበረ። መንፈሱ ግን ወዴት ነው ሄደው? ወደ ላይኛው ሲኦል ነው ሄደው። ባለጠጋውም ሰውዬ ሞተ፣ ስጋው ተቀበረ። መንፈሱ ግን ሄደው ወደ ሲኦል ነው፣ ወደ ታችኛው ሲኦል። በላይኛውና በታችኛው ሲኦል መካከል አንድ ገደል ነበር የነበረው ማለት ነው። ከዛ እነዚህ ሶስቱም በሲኦል ውስጥ የነበሩ ሰዎች ያወሩ ነበር አይደለም? ይሰሙ ነበር አይደለም? ያዩ ነበር አይደለም? ስሜትም ሁሉ ነበራቸው እኮ አይደል? ስሜታቸውን ሁሉ ይገልጹ ነበር። በሲኦል ያለው ባለጠጋው ሰውዬ ሲናገር ምን ብሎ ነው የተናገረው? በዚህ እየተሰቃየው ነው ብሎ የስቃዩን ስሜት እየተናገረ ነው። አብርሃም ደግሞ ምንድነው አልዓዛር በዚህ እያረፈ ነው እያለ ስለ መረጋጋትና ስለ እረፍት ያወራል። እና አሸቅበው ሲኦልን ይመለከታሉ፣ ያዩ ነበረ። ሰው ከስጋው ወጥቶ ብቻውን ማለት ነው፣ ብቻውን የሚያይ፣ የሚሰማ፣ የሚናገር፣ ከቦታ ቦታ የሚንቀሳቀስ፣ ስሜት ያለው፣ ሐሴት የሚያደርግ፣ የሚያዝን፣ ስሜቱ የሚጎዳ፣ ያ ሉቃስ ወንጌል ምዕራፍ 16 ላይ ያለው ቃል የሚነግረን ማለት ነው። እና እግዚአብሔር ሲመራ አንዱ የሚመራን በዚህ በመንፈስ ምሪት ነው የሚመራ። ስለዚህ በህይወታችሁ ውስጥ እንዲህ አይነት ነገር አጋጥሟችሁ፣ እንዲህ አይነት ስሜት አጋጥሟችሁ ዝም ብላችሁ አልፋችሁት ከሆነ የሆነ ነገር ተፈጥሯል በህይወት። ከዚህ በኋላ ግን ዝም ብትሉ መጥፎ ስሜት እየተሰማችሁ፣ የመታወክ የሀዘን ስሜት እየተሰማችሁ ዝም የምትሉ ከሆነ ሊሆን የሚችለው ምንድን ነው? ካልጸለያችሁበት፣ እቅዱን ካላፈረሳችሁ በጸሎት ምንድነው ነገሮች ሊከሰቱ፣ የማታስቧቸው ነገሮች፣ የማታውቋቸው ነገሮች ሊከሰቱ ይችላሉ። ግልጽ ነው። ስለዚህ እግዚአብሔር ሰውን ሲመራ አንዱ የሚመራው በመንፈስ ስሜት ነው የሚመራው። ይሄ በእንትኑ ብቻ አይደለም፣ በ negative side ኡ ብቻ አይደለም እግዚአብሔር የሚመራው፣ በመንፈስ ስሜታችን በ positive side ኡም በበጎ side ኡም ደግሞ ይመራናል። ለምሳሌ የሆነ በጣም የምትፈልጉት ነገር፣ ከእግዚአብሔር ጋር የተነጋገራችሁበት ነገር፣ ልታገኙት የምትፈልጉት ነገር ሲሆን እግዚአብሔር እንደሚሰጣችሁ ሲያረጋግጥ አንዳንዴ በምን ያረጋግጥላችኋል? በመንፈስ ስሜታችሁ ለመንፈሳችሁ ሐሴትና ደስታን እግዚአብሔር ይሰጣል። በቃ ዝም ዝም ብሎ ደስ ይለኛል ትላላችሁ። ምክንያቱን አላውቀውም፣ ብቻ ግን ውስጤን ደስ ይለዋል ትላላችሁ። ውጬ እኮ ዙሪያውን ስመለከተው እንደዛ ነው። በሽታው የመጣብኝ በሽታ የሚያስጨንቅ በሽታ ነው። ተረጋግቼ እንድቀመጥ የማያደርግ በሽታ ነው። ይህ በሽታ ብዙ ሰዎችን ገሏል። ብዙ ሰዎች ላይ ችግር ፈጥሯል እና ትልቅ በሽታ ነው። ግን እኔ በስጋዬ ላይ ያለውን በሽታ ሳስብ ምንም ፍርሃት አይሰማኝ። ውስጤ ሰላም ነው የሚሰማኝ። ውስጤ ደስታ ነው የሚሰማኝ። ውስጤ መረጋጋት ነው የሚሰማኝ። እንዲህ አይነት ስሜት ነው የተሞላው ስትሉ ምን ማለቱ ነው? እግዚአብሔር ምን እየነገራችሁ ነው? በሚያስፈራችሁ በዛ በሽታ ምን አታደርጉ ነው? አትሞቱ እያለ እየተናገረ። ክብር ለእግዚአብሔር። አንዱ እግዚአብሔር የሚመራን ውስጣችንን ሰላም ይሞላዋል። አንድ ርዕስ ላይ ጸልያችሁ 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 ልክ ጸሎታችሁን ስትጨርሱ ውስጣችሁ ከአእምሮ በላይ የሆነ የክርስቶስ ሰላምና ደስታ ይሞላዋል። ያ ማለት ምን ማለት ነው? በመንፈስ ስሜት እግዚአብሔር ምን እየነገራችሁ ነው? ጸሎቱ ምን አድርጓል ነው? ተሰምቷል፣ መልስም አለው እያለ እየተናገረ ነው ያለው። እንዲህ ነው እንዲህ ነው እንዲህ ነው እያለ ዝርዝሩን አልነገራችሁም። ግን በዚህ በመንፈስ ስሜት ነገሩ እንደተመለሰላችሁ እንድታምኑ የሚያደርግ የውስጥ እግዚአብሔር የሰላም confirmation፣ የደስታ confirmation እግዚአብሔር ይሰጠናል ማለት ነው። አስተዋላችሁ? ላይ እግዚአብሔር አንዱ ሲመራን በሰላም ነው የሚመራን። ውስጣችንን ሰላም ያደርገዋል። እንደዚህ ይሆናል። ዝም ብላችሁ ከመሬት ተነስታችሁ ውስጣችሁ ሐሴትና ደስታ ሲሞላ የሆነ ነገር ላገኝ ነው መሰለኝ፣ በቃ ውስጤ ዝም ብሎ ከመሬት ተነስቶ ሐሴት ያደርጋል፣ ደስ ይለዋል፣ ደስታ ስሜት ነው የሚሰማኝ ብላችሁ ትላላችሁ። ያ ማለት ምን ማለት ነው? እግዚአብሔር እየመራችሁ ነው። ምን እያለ ነው? በቃ የደስታ ዜና አለሽ እያለ ነው። የሆነ ነገር ሊሆን ነው እያለ፣ በጎ ነገር ሊሆን ነው እያለ ነው እግዚአብሔር እየተናገረ ያለው ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። መጽሐፍ ቅዱስ ሮሜ ምዕራፍ 12 ቁጥር 3 ላይ ምን ብሎ ነው የሚናገረው? የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ይናገራል። እና የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው። በጎና ደስ የሚያሰኝ፣ ይህንን በጎና ደስ የሚያሰኘውን ፍቃዱ እንደሆነ አንዱ ከሚያረጋግጥልን ነገር አንዱ በምንድን ነው? በመንፈሳችን ውስጥ እንዲሁ ከመሬት ተነስቶ ደስታ ይሰማናል፣ ሰላም ይሰማናል። በምናስበው በዛ ጉዳይ ላይ፣ በጸለይንበት በዛ ጉዳይ ላይ እንዲህ አድርጎ እግዚአብሔር ይመራናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ፍቃድ መሆኑን አንዱ የምትረዱበት ነገር ምንድን ነው? እግዚአብሔር በደስታ ስሜት ይገልጠዋል። ዝርዝር ሐሳብ የለውም። ዝርዝሩን መግለጥ እግዚአብሔር ከፈለገ ይገልጣል። አንዳንዴ ግን እዚህ ጋር እግዚአብሔር ይቆማል፣ እዚህ ጋር ይቆማል እና እግዚአብሔር አንዱ የሚመራን በመንፈስ ስሜታችን ይመራል። መንፈሳችን የመንፈሱን ዓለም የማወቅ እግዚአብሔር እድል ሰጥቶታል። እሱ ብቻ ሳይሆን የማወቅ ችሎታም ተሰጥቶታል። መጽሐፍ ቅዱስ ሲናገር ምን ብሎ ነው የሚናገረው? አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናንተ ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃላችሁ ይላል። ሲቀጥል ክፉንም ከመልካሙ ትለያላችሁ ብሎ ይናገራል። መንፈስ ቅዱስ በቅባት የተመሰለው መንፈስ ቅዱስ፣ ሁሉን አዋቂ የሆነው በቅባት የተመሰለው መንፈስ ቅዱስ ሁሉን ስለሚያውቅ በዙሪያችን የሚከሰተውን ነገር መንፈሳችን ሁሉን የሚያሳውቀውን እውቀት የመቀበል እግዚአብሔር ተፈጥሯዊ ዝንባሌ ስለሰጠው በመንፈሳችን አማካኝነት ክስተቶችን ይነግረናል። መንፈሳችን የዛሬ 5 ዓመት የሚሆነው ነገር፣ መንፈሳችን የዛሬ 10 ዓመት የሚሆነውን፣ መንፈሳችን በዚህ ሰዓት በእኛ በምንወዳቸው ሰዎች የሆነ ቦታ ላይ የሆነ ያለውን ነገር ያውቃል። ማድመጥ ከቻልን ብዙ ነገር ማስመለጥ እንችላለን። ማድመጥ ከቻልን ብዙ ነገሮችን በፍሬያማነት መሄድ እንችላለን ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ በቅርቡ በነበረው ጦርነት ላይ አንድ ምስክርነት ሰማሁና የዘር ግጭት ወደ ሰሜን አካባቢ በነበረው ጦርነት ላይ የሆነ ክርስቲያን ባለማዕረግ፣ ማዕረግ ያለው ወታደር ነው እና ክርስቲያን ጦር ሜዳ ሄዷል እና በየጊዜው ለሚስቱ ይደውልላታል። ከጦር ሜዳ ያው ከሚያዋጋበት ጦርነት ካለበት ከጦፈ ጦርነት ባለበት ውስጥ መካከል ነው ሰውየው ያለው እና አንድ ቀን ሚስትየው እንዲህ ቁጭ ብላ ቡና እየጠጣች ብቻ ኃይለኛ ጭንቀት እና ፍርሃት ሞላት። መረጋጋት አልቻለችም። ኧረ በጣም እየተረበሽኩ ነው፣ በጣም እየጨነቀኝ ነው። ምንድን ነው ባሌ ምን ሆኗል? ተገሎ ይሆን? ጦር ሜዳ ውስጥ ነው ያለው። በጣም ተረበሸች። ከዛ አቆመችውና ቡና መጠጣቱን መጸለይ ጀመሩ፣ በር ዘግተው ማለት። ከዛ ሲጸልዩ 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 ጸልዩ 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 ጸልዩና ሰላም ሲሰማቸው ነገሩን ለጌታ አሳልፈው ሰጥተው አቆሙት። ከዛ ስልክ ብትደውልም ስልኩም አይሰራም ነበረ በወቅቱ። ከዛ በሶስተኛው ቀን ስልክ ደወለ። ስልክ ደወለና ኧረ ጉድ ሆነን ነበረ፣ እግዚአብሔር በተአምር ነው ያስመለጠን ብሎ አንድ ክስተት ነገራት ማለት ነው። ምንድን ነው የተከሰተው? አብሯቸው ለብዙ ዓመት ከትንሽነት ከትንሽ ማዕረግ ካለው ወታደርነት ጀምሮ ከፍተኛ ማዕረግ እስከሚደርሱ ድረስ አብሮ ጓደኛቸው የሆነ የሌላ ብሔር ተወላጅ የሆነ አብሯቸው እየተዋጋ ድንገት አሳች ጊዜ ጠበቀና መሳሪያውን አቀባብሎ መሳሪያችሁን ጣሉ፣ ተማርካችኋል አላቸው። በድንገት ማለት ነው። ጣሉ አላቸው። ከዛ ሳይተኩስባቸው አንዳንዶቹ ዘለው ጉድጓድ ነገር ምናምን ውስጥ ገብተው ቦታ ቦታቸውን ያዙ። ከዛ ግን ከኋላ ሳያስበው ሌላ ያላየው ጓደኛቸው ነበረ። እሱ መጥቶ መሳሪያውን አስጣለው እና ወደ እስር ቤት ገባ። በቃ ሊገለን ነበረ። እንደዚህ አይነት ሁኔታ ነበር የተከሰተው። እግዚአብሔር ነው ተአምራት ሰርቶ ያስመለጠኝ ብሎ አለ። አስተዋላችሁ ልኝ? መንፈሳችን በመንፈስ ቅዱስ ሁሉን የማወቅ በመንፈስ ቅዱስ አማካኝነት ነገሮችን ይረዳል። እኛ በዚህ በስጋ አካላችን ውስጥ ያለነው የምንረዳው ነገሮችን በአምስቱ ሕዋሳቶች ነው።
ዓይናችን ያየውን ልክ ነው የምንረዳው። ጆሮአችን የሰማውን ያክል ነው የምንረዳው። ምላሳችን መቅመስ የቻለውን ያክል ነው የምንረዳው። አፍንጫችን ማሽተት የሚችለውን ነገር ነው የምንረዳው በዚህ በስጋ ማንነታችን። መንፈሳችን ግን ገደብ የለውም። አሜሪካ ውስጥ እየሆነ ያለውን ነገር ያውቃል። ጃፓን ውስጥ እየሆነ ስላለው ነገር ያውቃል። መንፈሳችን እኒህ አይነት ችሎታ አለው። ይረዳል፣ understand ያደርጋል ነገሮች፣ ሊመጣ ያለውን ነገር ይረዳል። በመንፈስ ቅዱስ አማካኝነት ሰማይ ያለውን የእግዚአብሔርን ልብና ሐሳብ እቅድ ለእሱና ለቤተሰቦቹ ያለውን አውቆ ይረዳል። መጽሐፍ ቅዱስ ሲናገር ከሰው መንፈስ በስተቀር ለሰው ያለውን የሚያውቅ ማንም የለም፣ ከእግዚአብሔር መንፈስ በስተቀር ለእግዚአብሔር ያለውን የሚያውቅ ማንም የለም። እኛ ግን እንዲያው በመንፈስ ቅዱስ ምን አድርገናል ይላል? የእግዚአብሔርን ነገር ተረድተናል፣ አውቀናል ብሎ ይናገራል። በመንፈስ ቅዱስ አማካኝነት እንረዳል። እንዲሁም መንፈሳችን በራሱ በእግዚአብሔር መልክና ምሳሌ የተፈጠረ ስለሆነ ነገሮችን የመረዳት እውቀት አለው እና ሲረዳ ምድር ዳርቻ ላይ የተከሰተን ክስተት ማየት ይችላል፣ መረዳት ይችላል፣ sense ማድረግ ይችላል መንፈሳችን። ክብር ለእግዚአብሔር ይሁን። እና በስጋ ዓይን እኛ አናየውም ነገሩን። አሁን አንዳንዱ ውሾች አይታችኋል፣ ወደ ሰማይ እያንጋጠጡ ይጮሃሉ አይደል? ሲጮሁ ምን አይተው ነው ትላላችኋል። እና አንዳንዴ ቀና ብላችሁ ታያላችሁ እነሱ የሚያዩትን ለማየት፣ ግን እናንተ ምንም አታዩ፣ እነሱ ግን ያያሉ። እና ውሾች ምን ይባላል? የመንፈሱንም ዓለም ያያሉ፣ የስጋውንም ዓለም ያያሉ ይባላል ያሉ። ለዚህ ነው አንዳንድ ጊዜ ምንም በሌለበት ግን ሊከሰት ያለውን ነገር ይረዳሉ። ተረድተው የሚጮሁበት በዚህ ምክንያት እንደዚህ አይነት sense አላቸው ይባላል። እግዚአብሔር የሰጣቸው ለእያንዳንዱ እንስሳ ይሰጠዋል። እና ውሻ እንደዚህ አይነት ነገር አለ፣ ይረዳል። የመንፈሱንም እንደዚህ ማለት ልክ እንደዚሁ እኛም እንደዛው ነን እኮ፣ ተፈጥሯችን እንደሱ እኮ ነው። በመንፈስ የመንፈሱን ዓለም እንረዳለን። መንፈሳችንን ስለማናዳምጠውና እንዴት ማዳመጥ እና እንዴት መረዳት እንደሚገባን ልምምዱ ስለሌለን ስለማናውቀው ነው እንጂ መንፈሳችን የመንፈሱን ዓለም ነው የሚያየው። ሊከሰት ያለውን ነገር ያያል። ነገ ሊመጣ ያለውን ያያል። ነገ ያያል። ዛሬ ዓለም ጥግ ላይ የሚሆነውን ነገር ያያል። ዛሬ ልጆቻችን ትምህርት ቤት ልከን ትምህርት ቤት ላይ ልጆቻችን ላይ ምን እየተከሰተ እንዳለ ያያል። መንፈሳችን ያውቃል። አይኑ የሚመዘዝ ነው እስከ ምድር ዳርቻ፣ ጆሮም እንደዛው ነው። ስሜትም እንደዛ የሚያነብ ነው። Sense ያደርጋል መንፈሳችን። እግዚአብሔር ሲመራን አንዱ በዚህ መንገድ ነው የሚመራ። ለዚህ ነው መጽሐፍ ቅዱስ ሲናገር ጳውሎስ በአቴና ከተማ እየዞረ ሲመለከት ጣዖት ሞልቶበት ተመለከተና በመንፈሱ ተበሳጨ ይላል። መንፈሱ ተበሳጨበት ብሎ ይላል። ምንድን ነው ያበሳጨው ብትሉ ከዛ ጣዖት በስተጀርባ የሆነ የሚያበሳጭ ሰይጣናዊ ስራ አለ። ተበሳጨ፣ ግን ዝርዝሩን አላወቀም። መንፈሱ የተበሳጨበት reason ኑን ዝርዝሩን አላወቀም። ግን መንፈሱ ተበሳጨበት ብሎ ይናገር። መንፈሱ ለምንድን ነው የተበሳጨው ብትሉ የሚያበሳጭ ነገር አይቷል፣ በስሜቱ ተረድቷል። አስተዋላችሁልኝ? ልክ እንደዚህ አይነት ነገር አንዳንዴ መንፈሳዊ ብስጭቶች አሉ። ግን ያ ብስጭት የስጋ ብስጭት አይደለም። በሆነ ነገር ተነስተን አይደለም። ያለ ምክንያት ቁጣ ቁጣ ማለት ብስጭት የሆነ መንፈሳችሁ ብስጭት የሚልበት፣ መንፈሳችሁ የሚቆጣበት እንደዚህ አይነት ሁኔታ ታያላችሁ። አንዳንድ ሰዎች በቀደም ስለ አንድ ሰው ስናወራ ስለዚህ ሰው የምታውቀው ነገር አለ ወይ ምናምን ብለው ጠየቁኝ። የሆነ ሰዎች ሲጠይቁኝ እኔ ብዙ የማውቀው ነገር የለኝም፣ ግን እንዲሁ ሳየው ግን ውስጤ አይቀበለውም። ውስጤ በቃ reject ያደርገዋል። ለምን እንደሆነ ግን አላውቅም ምናምን ብያለሁ። ከዛ በኋላ ግን ስለ ማንነቱ እነሱ ደግሞ ስለሚያውቁ ዘርዝረው ነገሩኝ ማለት ነው። እና መንፈስ አውቆ ነበር እነሱም አሉ ማለት ነው። አንዳንዴ እግዚአብሔር እንደሱ ይመራናል። በቃ እኔ እንጃ ይሄን ሰው እኔ ለመቀበል ይከብደኛል ውስጤ ምክንያት እኮ የላቸውም። አንዳንዴ እኮ የማንቀበለው በምንድን ነው? በምክንያት ነው። እሱ እንዲህ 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 ሲያደርግ አይቼዋለሁ፣ ስለዚህ እሱ መቀበል ይከብደኛል ምንለው ነገር አለ። ግን አንዳንዴ ምንም እኮ እንትን አላለም፣ ምንም እኮ ስለዛ ሰውዬ መጥፎ ነገር አለ። እንዲሁም ምንድን ነው የምንለው? እኔ ውስጤ አይቀበለውም። እኔ ክፉ ነገር ሲያደርግ በእኔ ላይ ምንም አላረግም፣ በሰው ላይም ሲያደርግም አይቼ አላረግም፣ መጥፎ ነገር ሲያደርግ አላረግም፣ ብቻ ግን ውስጤ አይቀበለውም፣ ውስጤ በቃ reject ያደርገዋል እንላለን። እንዴት ነው ያንን ነገር አንዳንዴ እውነት ሆኖ እናገኘዋለን ያን ነገር ማለት ነው። ምን እያደረገን መንፈሳችን ስለዛ ሰውዬ ድብቅ ማንነትና ድርጊት ያውቃል። ዝርዝር ሐሳቡን አልነገረንም እንጂ ያውቃል። ስለዚህ እግዚአብሔር አንዱ ሲመራን የሚመራን በምንድን ነው? በመንፈስ ስሜታችን ነው የሚመራን። ኢየሱስ ክርስቶስ ጌታ። ዩቲዩብ ላይ አንድ ምስክርነት ለቅቄያለሁኝ እና ምን የሚል ነው ርዕሱ? የዚህን ሰው የሰማይ ጉብኝት ምስክርነት የሰማ ሰው በእድሜው አይቀልድም የሚል ማለት ነው። እና ከምስክርነቶቹ መካከል አንዱ ምን ይላል ሲናገር፣ ከስጋዬ ወጣሁ ከዛ ወደ መንፈሱ ዓለም ሄድኩኝ ይላል። ልክ ከስጋዬ ወጥቼ ለተወሰነ 5 ደቂቃ ያክል ጨለማ ውስጥ ነው፣ ድቅድቅ ጨለማ ውስጥ ነው የተቀመጥኩት በመንፈስ። ግን ልክ ከስጋዬ ስወጣ ግን እያንዳንዷን ነገር በህይወት የተከናወኗትን ነገር ጥቃቅኖቹን ነገር ሳይቀር ጥርት አድርጌ አስታውሳለሁ። ጥርት አድርጌ አስታውሳለሁ። እያንዳንዱ ያደረግኳትን ጥቃቅን ነገር ሳይቀር ሁሉንም ነገር አውቀዋለሁ፣ አስታውሳለሁ። ማስታወስ ቻልኩ። በጣም ያስገረመኝ ነገር እሱ ነው። ከዛ ደግሞ ወደ ሰማይ ሄድኩኝ። ነገሮችን እንዲህ ዞር ብዬ ስመለከት ያየሁት ነገር ምን እንደሆነ ሳያብራሩልኝ እንዲሁ አይቼ ያ ነገር ምን እንደሆነ አውቃለሁ። ልክ አሁን የአዳምን ያነሳል። አዳም ሔዋን ተሰርታ መጣችለት አይደል? እግዚአብሔር በአዳም ላይ ለመጽሐፍ ቅዱስ ሲናገር ትልቅ እንቅልፍ ጣለበት ይላል። ከዛ አዳም ከእንቅልፉ ምን አደረገ? ነቃ። ተሰርታ እግዚአብሔር ወደፊቱ አመጣለት። ከዛ ምንድን ነው ያለው? ልክ እንደነቃ እቺ አለ ከአጥንቴ አጥንት ከስጋዬ ስጋ ናት አለ። ከወንድ ተገኝታለችና ሴት ትባል ብሎ አለ። ተመልከቱ፣ አሁን አዳም ተኝቷል። ድብን ያለ እንቅልፍ ነው የወሰደው። እግዚአብሔር ማደንዘዣ ነው የሰጠውና ማደንዘዣው ጥልቅ ነው። ከአጥንቱ ወስዶ ሰርቶ ነው ያመጣው። ሲነሳ ግን አወቀ። እንዴት ነው ያወቀው ብትሉ አዳም የዛን ሰዓት ላይ በኃጢአት እስከሚወድቅ ድረስ መንፈሱ active ሆኖ ነገሮችን ያውቅ ነበር፣ ይረዳ ነበር። እንዲህ አይቶ ነገሮችን ያውቅ ነበር። ለእንስሳና ለአራዊት ስም ሲያወጣ ትክክለኛ ስም ነው ያወጣላቸው። በእውቀት ነው ያወጣላቸው። በመንፈስ እውቀት ነገሮችን ይረዳ ያውቅ ነበር። እና እቺ ከአጥንቴ አጥንት ናት፣ ከአጥንቴ አጥንት ነው የተገኘችው፣ ከእኔ ስጋ ነው የተገኘችው፣ ከወንድ ተገኝታለችና ሴት ትባል ብሎ ከወንድ መገኘቷንም የተናገረው ከዛ ከእንቅልፉ ከነቃ በኋላ። መንፈሳችን ልክ እንዲህ አይነት ሁኔታ አለ። አሁን በስጋ ውስጥ ስላለ፣ በወደቀው ዓለም ውስጥ ስላለ፣ በውጊያ የተከበበ ስለሆነ ጥርት አድርጎ ነገሮችን አይረዳም እንጂ ከስጋችን ዚፓችሁን ከፍታችሁ ልብሳችሁን ስታወልቁ ራቁት እንደምትሆኑት ልክ እንደዚሁ ስጋችን እንደዚህ ክፍት ብሎ መንፈሳችን ከውስጥ ቢወጣ እና መንቀሳቀስ ቢችል አንድ የእግዚአብሔር ልጅ የሆነ ከእግዚአብሔር መንፈስ የተወለደ ዓለምን ማስተዳደር ይችላል። ያለ ኪሳራ ዓለምን ማስተዳደር ይችላል። መንፈሳችን ያውቃል። እግዚአብሔር እንዲህ እንዲያውቅ አድርጎ ነው የፈጠረው። እና ነገሮችን የሚያውቁበት የእግዚአብሔርን ሐሳብ የእግዚአብሔርን ምሪት ከሚረዳበት ነገር አንዱ ምንድን ነው? በመንፈስ ስሜታችን ይረዳል። ኢየሱስ ክርስቶስ ጌታ። አንድ ከዚህ በፊት እንትና ሲኤም ነው ሲኤም ላይ ያለ ተስፋውን ዶክተር ተስፋውን እና interview አድርጌው ነበርና ሲናገር እንዴት መንፈሱን ዓለም እንዴት እንደሚረዳ ሲናገር ምን አለ? መተት ከመተት ጋር የተያዘ ከድግምት ጋር የተያዘ አይነት ችግር ውስጥ ያሉት ሰዎች ወደ እኔ ሲመጡ የገማ ቆዳ ነው የሚሸተኛል። ቆዳ ቆዳ ነው የሚሸተኝ። በስጋ አፍንጫ አይደለም ይሸተኛል፣ መንፈሴ ያሸታል። ኬኔት ሀጌ የሚባሉት ደግሞ የእግዚአብሔር ሰው ሲናገሩ ወደ አንድ ጉባኤ ስገባ ወይም ወደ አንድ ቦታ ሲሄድ የተመሳሳይ ጾታ ልምምድ ያለው ሰው ሲሆን በጣም ክፉኛ ግማት ይገማኛል፣ ይሸተኛል። በስጋ ጆሮ አፍንጫ አይደለም የሚሸተኝ፣ መንፈሴ እንደሱ ይሸተዋል። ክብር ለእግዚአብሔር። መንፈሳችን ህዋሶች አሉት፣ ስሜቶችን የሚያነብበት ህዋሶች አሉት። እግዚአብሔር አንዱ የመጀመሪያው በመንፈስ ሲመራን የሚመራ እንደዛ እና ይሄ መንፈሳችን ጥሩ ጥሩ ነገር ሲሆን እግዚአብሔር ጥሩ ነገር በዙሪያችን ጥሩ ነገር በመንፈስ ዓለም ጥሩ ነገር ስለኛ የተከሰተ ስለምንወዳቸው ሰዎች የተከሰተ የሆነ ያለ ነገር ካለ እግዚአብሔር ሲናገረን ውስጣችን የተረጋጋ ሰላም መንፈሳችን ስሜት የሰላም ስሜት እንዲሰማን የውስጥ የሰላም ስሜት እንዲሰማን ያደርጋል። ሐሴትና ደስታ እንዲሰማን እግዚአብሔር ያደርጋል። በዚህ መልኩ ይመራናል። ደግሞ በእኛና በምንወዳቸው ዙሪያ በአገልግሎታችን፣ በምንሰራው ስራ፣ በውጣ በመግባታችን ክፉ ነገር የታቀደ ደግሞ ሲሆን በመንፈስ ስሜት ሲመራን እግዚአብሔር ምንድነው መንፈሳችን እንዲታወክ፣ እንዲረበሽ፣ መጥፎ ስሜት እንዲሰማው ያደርጋል። ጥሩ ስሜት ሲሰማን ጌታ ማመስገን ነው። በቃ ጌታ ከፊት ለፊቴ ጥሩ ነገር አዘጋጅቷል። አይ በቃ እኮ በጣም ተጨንቄ ነበረ በዚህ ጉዳይ ላይ ችግሩን ከነገርሽኝ በኋላ በዚህ ጉዳይ ላይ በእግዚአብሔር ፊት ስጸልይ ሰላም ተሰማኝና ተረጋጋው፣ እንቅልፍም ወሰደኝ። በፊት ግን መረጋጋት አቅቶኝ ነበረ። ከጸለይኩ በኋላ ግን ውስጤን እግዚአብሔር አረጋጋው፣ ሰላም ተሰማኝ። ያ ማለቱን ማለት ነው ሰላም ነው፣ ምንም መጥፎ ነገር አይከሰትም እያለ ነው እግዚአብሔር የሚናገረው ማለት ነው። ክብር ለእግዚአብሔር አሜን ነው። ኢየሱስ ክርስቶስ ጌታ። ግልጽ ነው አይደል? እና መንፈሳችን ስሜት አለ፣ ያሸታል፣ sense ያደርጋል፣ እንደዚህ ያደርጋል። አንዳንዴ ደግሞ ይሄ አሁን በሐዘንና በደስታ ስሜት እግዚአብሔር አንዱ የሚመራን ስሜት እንደዚህ ሲሆን ማለት ነው። ኢየሱስ በስጋ ወራት መንፈሱ የታወከበት ለምንድን ነው? ለምንድን ነው የታወከበት? አስቆሮታዊ ይሁዳ ኢየሱስን ለሞት አሳልፎ ሊሰጠው ከሙሴ ሕግ መምህራንና ፈሪሳውያን ጋር ምን አድርጓል? ተማክሮ ነው የመጣው።
ከሙሴ ሕግ መምህራንና ፈሪሳውያን ጋር ተማክሮ ስለመጣ አሳልፎ የሚሰጥበት ሰዓት እንደደረሰ ለሞት አሳልፎት እንደቆረጠ ያወቀው በምንድን ነው? በመጀመሪያ ኢየሱስ በመንፈሱ መታወክ ነው። በመጀመሪያ ያወቀው። ከዛ ዝርዝሩን አወቀ። እሱ ነብይም ስለሆነ በስጋው ወራት ማለት ነው። ምን አደረገ ኢየሱስ? ተረዳ። ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቶቹም እርስ በርሳቸው እኔ ይሁን እኔ ይሁን እስኪሉ ድረስ ማለት ነው። እንዲህ ያላቸው ማለት ነው። ከዛ ሌላ ደግሞ አለ። መንፈሳችን ስሜትን ያነባል። ለምሳሌ አንድ ሌብነት የሞላበትና ሀገሪቷ በሌብነት በውንብድና በማፈን በእንደዚህ አይነት ነገር የተሞላበት ግዛት ውስጥ ስትገቡ ፍርሃት ይሰማቸው፣ የፍርሃት ስሜት ይሰማቸው። ዝሙት የነገሰበት አካባቢ ቤት ውስጥ ሊሆን ሰዎች መካከል ሊሆን ስትሄዱ ኃይለኛ የዝሙት sense መንፈሳችሁ sense ያደርጋል። የዝሙት spirit እንዳለ sense ያደርጋል። ግን እኮ የትኛው ሰው የዝሙት spirit እንዳለበት፣ ምን አይነት የዝሙት spirit እንደሆነ፣ በምን አይነት ባህሪ እንደሚገለጥ እኮ ዝርዝር ሀሳብ አልሰማችሁ፣ ግን sense ታደርጋላችሁ። እንደዚህ አይነት ስሜት ይወራችኋል። እዛ አካባቢ ስትገቡ ነው፣ ወደዛ አካባቢ ስትሄዱ ነው፣ ወይ እዛ ከተማ ስትገቡ ነው፣ ወይ እዛ ቤቱ ስትገቡ ነው፣ ወይ እነዛ ሰዎች መካከል ስትገቡ ነው። እንደሱ አይነት ነገር sense ታደርጋላችሁ። ግን እከሌ አላላችሁም፣ እከሊት አላላችሁም፣ በእንትና በኩል ነው የሚሰራው፣ በእንትና በኩል ነው የሚሰራው አላላችሁም። እዚህ ጋር ያለ የሆነ ምናምን ቡና ቤት አለ፣ በዛ ነው የሚሰራው አላላችሁም። ዝርዝሩን አልነገራችሁም። ግን sense ታደርጋላችሁ እንደዚህ አይነት spirit እንዳለ ማለት ነው። Sense knowledge ይባላል። እንደዚህ አይነቱ ማለት መንፈሳችን ከዛም ባለፈ ያነባል። አሁን የመጡ smart card ኦች አሉ አይደል? የበፊቶቹ ሰክታችኋቸው ነው አይደለም የሚያነቡት። የአሁኖቹ ግን በ sense ነው የሚረዱት አይደል? ገና ጠጋ ስታደርጉት sensor ኡ sense አድርጎት ያ ካርድ የማን እንደሆነ ምን እንደሆነ ምናምን እንደዚህ ያደርጋል። አሁን ከ ATM ላይ ለምሳሌ ሲወጣ አሁን የመጡ ካርዶች አሉ፣ አንዳንድ ባንኮች ይዟቸው ያመጧቸው እንትኖች ማለት ነው። ዝም ብለህ ከላይ ነው ቁጭ sense አድርጎ ያንተ ስም ምናምን ኮምፒውተሩ ላይ አውጥቶ የሚቀናንሰውን ቀናንሶ እንደዚህ ያደርጋል። ሱፐር ማርኬት ስትሄዱ እንደዚህ ያደርጋል። የሰው ልጅ እንኳን እስከዚህ ድረስ አድርሶታል። ልክ መንፈሳችን እንደዚሁ ነው። ለምሳሌ አንዳንድ ጸጋ ያላቸው ሰዎች አንድ ሰው ላይ እጃቸውን ገና ሳይጭኑ አየር ላይ በሰውየው ጭንቅላትና በእነሱ እጅ መካከል ገና እጃቸውን ሲያቀርቡ እጃቸው sense ያደርግና መረጃ ያስተላልፋል። ለመንፈሳቸው መረዳት ያስተላልፋል። ገና እኮ ራእይ አላዩም፣ እንትን አላዩም፣ ግን ገና ሲጠጉት እንደዚህ አይነት ወይም ደግሞ አንዳንድ ጊዜ ሲያገለግሉ በሰዎች መካከል ሲኬድ እዚህ ጉባኤ መካከል ላይ ልክ በዚህኛው ረድፍ ሲገባ እዚህ ጋር ክፉ መንፈስ የያዘው ሰው እንዳለ sense ያደርጋል። ማን ላይ እንደሆነ አልተረዳም። እና አንዳንዴ ምንድን ነው የሚሉት፣ እዚህ አካባቢ የሆነ spirit አለ፣ የሆነ መጥፎ spirit አለ እዚህ አካባቢ አንድ ሰው ላይ ምናምን ነገር ሲንቃውም ብሎ ሲል ይገለጻል። ወይም ደግሞ አለ ብሎ ሲል አንተ ወይም አንቺ ብሎ ደግሞ ቀጥሎ መንፈስ ቅዱስ ሲያብራራ እንደሱ ብሎ ይላል። ይሄ sense knowledge ይባላል። በመንፈስ ስሜታችን እግዚአብሔር ሲመራን በዚህ አይነት መልኩ ይመራናል ማለት ነው። ኢየሱስ ክርስቶስ ጌታ አሜን ነው። አንዳንድ ስሜቶች የእናንተ ስሜቶች አይደሉም። እግዚአብሔር ሊያስረዳችሁ የሚመጡ ስሜቶች ናቸው። እናንተ የፈጠራችሁ ስሜት አይደለም። እዛ አካባቢ ስትመጡ ነው እንደዚህ አይነት ስሜት ይሰማችሁ። የእናንተ ስሜት አይደለም። ጌታ ሊያስረዳ ሲፈልግ እንደዚህ አይነት ነገር sense አደርጋለሁ ትላላችሁ። ከዛም ሲያልፍ ማለት ነው በሁለቱ አይነት ስሜቶች ከመረዳት ባለፈ ደግሞ ከዚህም ላቅ ብሎ እንዲህ እንዲህ አይነት ስሜቶችንም ያነባል ማለት ነው። ይህ sense knowledge ይባላል። በመንፈስ ስሜት የመንፈስ ስሜት እውቀት፣ በመንፈስ ስሜት መረዳት እግዚአብሔር እንዲያርገው ይመራል። ጥሩ ነገር ሲኖር ልባችንን ሰላም፣ ደስታ፣ ሐሴት እንዲሞላው ያደርጋል። እንደገና መጥፎ ነገር በዙሪያችን የታቀደ ሲሆን ደግሞ ምንድን ነው የሚያደርገው? መታወክ፣ መረበሽ፣ መጨነቅ፣ ትልቅ ፍርሃት ይሰማናል። እንዲህ ሲሆን ዝም ብለን መቀመጥ የለብንም። ሰላም እስክናገኝ ድረስ መንገድ ላይም ቢሆን መጸለይ፣ እየተቃወመ መንገድ ላይም ቢሆን በልሳን መጸለይ ሰላም እስኪሰማን ድረስ። ከዛ እርፍ ስትሉ ምን ማለት ነው? መንፈሳችሁ ጸልዩ ጸልዩ ያንን ነገር ምን አድርጎታል? አባሮታል። ወይም እግዚአብሔር እንዲያባረው እግዚአብሔር ቃቷል፣ ነገሮች ሆነዋል ማለት ነው። ክብር ለእግዚአብሔር ይሁን። ግልጽ ነው። ነገሩን ለማጠቃለል ያክል እግዚአብሔር መሪ ነው፣ ህዝቡን ይመራል። ህዝቡን የሚመራው ደግሞ ህዝቡ በሱ ምሪት ፍሬያማ ህይወትን እንዲኖር፣ ከእርሶ የሚሞክሩት የዕውር ደንባራን ህይወትን ከመኖር እንዲድን እግዚአብሔር በዚህ መልኩ ይመራናል። እግዚአብሔር ሲመራ ታዲያ ከሚመራን መንገድ መካከል አንዱ ምንድን ነው? በመንፈሳችን ስሜት ይመራናል። በመንፈሳችን ስሜት ይመራናል። ክብር ለእግዚአብሔር ይሁን። ይህ ትምህርት እዚህ ላይ አያበቃም። ቀጥለንም ደግሞ የምንመለከታቸው በሌላ መንገድ እግዚአብሔር እንዴት ነው በመንፈስ የሚመራን የሚለውን በሚቀጥለው ደግሞ ሌላ አዲስ እግዚአብሔር የሚመራበት መንገድ።
ብዙ ቅዱሳኖች እግዚአብሔር እንዲሁም በዋናነት በነቢይነትም እንኳን ቅባት የቀባቸውን፣ አንደኛ ቆሮንቶስ ምዕራፍ 12 ላይ ያሉትን ጸጋ ስጦታ የሰጣቸውን ብዙዎችን የሚመራው በዚህ መራይ። እግዚአብሔር መራን የምንለውን በሚቀጥለው ትምህርት የምናወራው፣ እግዚአብሔር መራን የምንለው 90% የሚመራን በዚህ አይነት መንገድ ነው። እኛም ብቻ ሳይሆን በነቢይነት ጸጋ እግዚአብሔር ያስነሳቸውን ሰዎች 90% የሚመራው በእንደዚህ አይነት ምሪት መንገድ ነው እና ይሄ ምንድን ነው? በሚቀጥለው ትምህርት እንመለከተዋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ድምፁን የምታስተውሉበት ማስተዋሉን ይስጣችሁ። ልጅ የአባቱን ድምፅ እንደሚለይ እንዲሁ እግዚአብሔር የመለየትን ማስተዋል እንዲሰጣችሁ ነው ይጸልያል። ማስተዋል ነው። እዚህ ጋር አሁን እየተናገረ ነው እግዚአብሔር። እግዚአብሔር ይኸውላችሁ አንድን ነገር ሳይናገር በፍጹም በፍጹም በሕይወታችሁም በምትወዷቸው ዙሪያ አይሆንም። ችግሩ ምንድን ነው? ባለማስተዋል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። ስለዚህ እኔ የምጸልይላችሁ ነገር ምንድን ነው? እግዚአብሔር ማስተዋልን እንዲሰጣችሁ በጌታ በኢየሱስ ክርስቶስ ስም ማስተዋል ይሁንላችሁ። ዳንኤል ሲናገር በራእይ ውስጥ ማስተዋል ተሰጠኝ ብሎ ይናገራል። ራእይ ራሱ የምታዩቸውን ነገሮች በማስተዋል በሚባለው ጸጋ ካላስተዋላችሁት በስተቀረ ምሪት ላይ መስላችሁ ይችላል። ስለዚህ እግዚአብሔር ማስተዋልን በዚህ አቅጣጫ ላይ እንዲሰጣችሁ፣ ከዚህ በኋላ ውስጣችሁን እንድታዳምጡ፣ የውስጥ የመንፈስ ስሜታችሁን እያዳመጣችሁ እንድትሄዱ እግዚአብሔር እንዲረዳችሁ በጌታ በኢየሱስ ስም እጸልያለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።